እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በኢትዮጵያ እያደገና እየተነቃቃ የመጣውን ምጣኔ ሀብታዊ እድገት በመደገፍ ዓለም አቀፍ ኩባንያዎች በአገሪቱ ባሉ እምቅ የኢንቨስትመንት አማራጮች ላይ እንዲሰማሩ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። አቶ ደመቀ በተለይም በምስራቅ አፍሪካ ቀንድ የተፈጠረው አንጻራዊ ሰላምና ቀጠናዊ ቅንጅት ለአፍሪካ አህጉር ምቹ የኢንቨስትመንት መዳረሻነቱን በማሳያነት አቅርበዋል። አየለ ጌታቸው ተጨማሪው እንደሚከተለው ያቀርበዋል።
Davos in the Desert በሚል ስያሜ የሚጠራውና በኢንቨስትመንት ላይ ትኩረቱን አድርጎ በሳውዲ አረቢያ ሪያድ የተካሄደው ፎረም ላይ የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደተናገሩት፣ ከጊዜ ወደ ጊዜ በኢትዮጵያ የሚታየው የኢኮኖሚ እድገት አፍሪካንና የተቀረው የዓለም ማህበረሰብን ተጠቃሚ ማድረግ የሚችል ነው። በዚህ መሰረት ታላላቅ ዓለም አቀፍ ኩባንያዎች በኢትዮጵያ ውስጥ ባሉ የኢንቨስትመንት አማራጮች እንዲሰማሩ ጥሪ አቅርበዋል። ፈጣንና ቀጣይነት ያለው የኢኮኖሚ እድገት፣ ተወዳዳሪ የሰው ሀብት፣ የገበያ ተደራሽነትና የተሻሻሉ ጋባዥ ፖሊሲዎች በኢትዮጵያ ኢንቨስተሮችን ለመሳብ የሚያስችሉ አቅሞች መሆናቸውን ነው አቶ ደመቀ ያብራሩት።
We have clear policy and we have clear attractive policies and legal mechanisms.
ለኢንቨስተሮች ምቹ የሆነ፣ በኢንቨስትመንት ላይ ግልጽ የሆነ ፖሊሲና የሕግ ማዕቀፍ አለን። የውጭ ኢንቨስተሮች ምቹ ሁኔታ ይፈልጋሉ። ዘመናዊ አሰራር፣ ሰላም፣ ግልጸኝነትና ተጠያቂነት ያለው አሰራርም እንዲሁ። በዚህ በኩል ኢንዱስትሪ ፓርኮች፣ ባቡር፣ መንገዶች እንዲሁም የኢትዮጵያ መለያ የሆነውን የኢትዮጵያ አየር መንገድ ላይ ኢንቨስት በማድረግና ምቹ ሁኔታ በመፍጠር ኢንቨስተሮችን ለመሳብ እየሰራን ነው።
የሀገሪቱን የኢኮኖሚ እድገት ከማስቀጠል ባሻገር የምጣኔ ሀብታዊ የመዋቅር ሽግግር ለማድረግ የተለየ ትኩረት የሚሰጥ መሆኑንም አብራርተዋል።
We are managing a double digit growth.
ኢትዮጵያ በተለይ ካለፉት 2 አስርተ ዓመታት ወዲህ ከፍተኛ የሆነ ምጣኔ ሀብታዊ እድገት እያስመዘገበች ትገኛለች። ይሄው ባለ ሁለት አሃዝ ምጣኔ ሀብታዊ እድገት እንዲቀጥል መንግስት ጥረት ማድረጉን ይቀጥላል። ትኩረታችን በእድገቱ ላይ ብቻ ሳይሆን በአሁኑ ወቅት ያለው የምጣኔ ሀብት መሰረት መዋቅራዊ ለውጥ በሚያመጣበት መንገድ ላይም በትኩረት ይሰራል። አሁን ካለበት የግብርና መሰረት ወደ ኢንዱስትሪ የማሸጋገሩ ተግባር ትኩረት ይሰጠዋል። በዚህ ረገድ የመንግስት ዋነኛ ተግባር የማምረቻ ኢንዱስትሪው ይሆናል።
አቶ ደመቀ በተለይም በምስራቅ አፍሪካ ቀንድ የተፈጠረው አንጻራዊ ሰላምና ቀጠናዊ ቅንጅት ለአፍሪካ አህጉር ምቹ የኢንቨስትመንት መዳረሻነት በማሳያነት አቅርበዋል። በኢትዮጵያና በኤርትራ መካከል የተፈጠረው ሰላማዊ ግንኙነት፣ በደቡብ ሱዳን የተደረሰው የሰላም ስምምነትና የሶማሊያ መንግስት መጠናከር ክፍለ አህጉሩን ለኢንቨስትመንት ምቹ መዳረሻነት ተስፋ የለገሱት ለውጦች መሆናቸውንም አብራርተዋል።
The first and top priority is how to sustain internal peace within the community and across.
የመጀመሪያውና ዋነኛው ትኩረታችን የውስጥ ሰላማችንን ማረጋገጥ ነው። ሁለተኛው በቀጣናው ሰላም መሪና አርአያ በመሆን ለዓለም አቀፉ ማህበረሰብ ምሳሌ መሆን ነው። ምስራቅ አፍሪካን ከተመለከታችሁ በርካታ ችግሮች ያሉበት አካባቢ ነው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከሶማሊያና ከኤርትራ ጋር ሰላም በመፍጠር ለቀጣናው ሰላም ምሳሌ እንድትሆን ወሳኝ ሚና ተጫውተዋል። ኢትዮጵያ የኢጋድ ሊቀመንበር እንደመሆኗም የደቡብ ሱዳን ተቀናቃኝ ኃይሎች ለፈጠሩ ስምምነት ትልቅ ሚና ተጫውታለች። በመሆኑም የአፍሪካ ቀንድ ሰላማዊና ተስፋ ሰጪ ሁኔታ ስላለ ለኢንቨስትመንት ምቹ ነው።
ለ3 ቀናት የዘለቀው ፎረሙ ንግድ፣ ኢንቨስትመንትና ቴክኖሎጂን ጨምሮ ከምጣኔ ሀብታዊ ልማት ጋር በተያያዙ የተለያዩ ርዕሰ ጉዳዮች ላይ መክሯል።
ወደ ሁለተኛው ርዕሰ ጉዳያችን እናልፋለን። በሁለተኛው ርዕሰ ጉዳያችን በኢትዮጵያ ያለውን የማር ምርት ጠቀሜታውን በተመለከተ ያሉ መረጃዎችን ነው ወደ እናንተ የምናደርሰው። እንግዲህ እንደሚታወቀው በኢትዮጵያ በአጠቃላይ ከ3000 እስከ 3500 ዓመተ ምህረት ድረስ የሚደርስ የታሪክ አላት ኢትዮጵያ ከማር ምርት ጋር በተያያዘ። እንግዲህ ከግብርና ምርቱ ጋርም ስናነጻጽረው በተለይም የማር ምርቱ 1.3% ኢኮኖሚያዊ ድርሻ እንዳለው ነው መረጃዎች የሚያመለክቱት። ኢትዮጵያ በማር ምርት በተለይም ከአፍሪካ ከ1 እስከ 10 ያለውን ደረጃ ትይዛለች፣ ከዓለም ደረጃ ስናወዳድረው ማለት ነው። በተለይም ከአፍሪካ ሲነጻጸር ኢትዮጵያ አንደኛ ደረጃ ላይ ነው የምትገኘው። ነገር ግን በዓለም አቀፍ ደረጃ ስናነጻጽራት ደግሞ በማር ምርት ከ10 የዓለማችን ሀገሮች መካከል አንዷ ናት። መረጃዎችን እንደምትመለከቱ ተመልካቾች 10 ሚሊዮን የንብ መንጋ በኢትዮጵያ ውስጥ ይገኛል። እንግዲህ 4.8 ሚሊዮን በቀፎ ማለት ነው። በአጠቃላይ ግን 1 ሚሊዮን ንብ አንቢዎች ወይም ደግሞ በማር ምርት ዘርፍ የተሰማሩ አርሶ አደሮችና አርብቶ አደሮች እንዳሉት ነው መረጃዎች የሚጠቁሙት። በተለይም ከዚሁ ከማር ምርት ጋር በተያያዘ ኢትዮጵያ ካላት 71% መልክዓ ምድራዊ አቀማመጥ ለዚሁ ዘርፍ አመቺ ነው። ያም ቢሆን ግን ሀገሪቱ እያገኘችው ያለው ጥቅም በጣም ዝቅተኛ የሚባል ነው። ለአብነትም እንግዲህ ኢትዮጵያ ከምታመርተው ምርት ውስጥ አብዛኛውን ለሀገር ውስጥ ጥቅም ነው የሚውለው። ለምሳሌ መረጃው እንደሚያመለክተው በጠጅ አገልግሎት ውስጥ ወይም ደግሞ ለጠጅ ጠቀሜታ 80% ጥቅም ላይ ይውላል። ሌላው ደግሞ ለውጭ ገበያ የሚቀርበው በጣም ዝቅተኛው 2% የሚሆነው ብቻ ነው። በባህላዊ ደረጃም የሚመረተው 94% እንደሆነ ነው መረጃዎች የሚያመለክቱት። ከዚሁ ጋር ተያይዞ በተለይም ሀገሪቱ ማግኘት የሚገባትን ጥቅም በማግኘት ረገድም አሁንም ትልቅ ክፍተቶች ነው የሚታዩት። ያም ቢሆን ግን በኢትዮጵያ ካለው መልክዓ ምድራዊ አቀማመጥ አንጻር ክልሎችም የራሳቸው ድርሻ አላቸው። ለአብነትም በመልክዓ ምድራዊ አቀማመጡ በስፋትም ቀዳሚ የሚሆነው የኦሮሚያ ክልል 38% ድርሻ አለው ሀገሪቱ ከምታመርተው የማር ምርት ውስጥ። እንዲሁም አማራ ክልል ደግሞ 26% የማር ምርት በማቅረብ ለሀገር ውስጥም ለውጭ ገበያም ያቀርባል። እንዲሁም ደግሞ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ደግሞ 18% ድርሻን ይይዛል። የትግራይ ብሔራዊ ክልል ደግሞ እንዲሁ በተመሳሳይ 8% ድርሻ አለው በሀገር ውስጥ ከሚቀርበው የማር ምርት ውስጥ ማለት ነው። ቤኒሻንጉል ጉሙዝ 7% እንዲሁም ጋምቤላ ደግሞ 3% ድርሻን በመያዝ በሀገሪቱ በአጠቃላይም ለሀገር ውስጥ ምርትና እንዲሁም ለውጭ ገበያ በምታቀርባቸው የማር ምርት ውስጥ የራሳቸውን ድርሻ ያበረክታሉ ማለት ነው። በዓለም አቀፍ ደረጃ እንግዲህ በተለይም ከኮሜሳ ጋር ስናነጻጽረው የዛሬ 5 ዓመት የወጣ መረጃ እንደሚያመለክተው ኢትዮጵያ እስከ 45 ሺህ ቶን የማር ምርት የማምረት አቅም አላት። ከጎረቤት ኬንያ ጋርም ሲነጻጸር 23 ሺህ ቶን ነው ማምረት የምትችለው ኬንያ። ይህ ደግሞ በሁለቱ ሀገሮች መካከል በእጥፍ ከእጥፍም በላይ በሆነ ደረጃ የማር ምርት ማምረት የሚያስችል አቅም አላት። ሌሎች ሀገራትንም ስንመለከት ለምሳሌ ግብጽ 5100 ቶን ነው በዓመት ማምረት የምትችለው። እንዲሁም ብሩንዲ ደግሞ 747 ቶን የማር ምርትን ነው ማምረት የምትችለው። እነዚሁ መረጃዎች እንደሚያመለክቱት በተለይም ኢትዮጵያ ከእነዚሁ ሀገራት የተሻለ አቅም ይኑራት እንጂ ኤክስፖርት አድርጋ መጠቀም የቻለችው ግን ከዚህ ግባ የሚባል አይደለም። ለአብነትም የማርና ሰም ኤክስፖርት በቶንን መመልከት እንችላለን። ለምሳሌ መረጃው እንደሚያመለክተው በማር ምርት በአጠቃላይ በ2004 የነበረው 876.7 ቶን ነው ወደ ውጭ በመላክ የውጭ ምንዛሬ ማግኘት የተቻለው። እንዲሁም በ2006 እየቀነሰ ነው የሚመጣው፣ 742.4 ሚሊዮን ቶን ነው በመላክ የውጭ ምንዛሬ ማግኘት የቻለው። በ2008 ደግሞ 592.6 ቶን በመላክ የውጭ ምንዛሬ ተገኝቷል። በአጠቃላይ ግን መረጃዎቹ እንደሚያመለክቱት ለምሳሌ ከፍተኛ የተባለው 3.1 ሚሊዮን የአሜሪካን ዶላር ነው። ከዛ በኋላ ባሉት ዓመታት ደግሞ የተገኘው የውጭ ምንዛሬ ከ2 ሚሊዮን የአሜሪካን ዶላር አይበልጥም። ይህ ማለት ደግሞ በተለይም ማር ብቻውን በዝቅተኛ ደረጃ ቢመጣም ሰምን በተመሳሳይ ከ367.1 ቶን በ2004 ከነበረበት በ2006 ወደ 334.7 ቶን ነው የቀነሰው። እንዲሁም ደግሞ በ2008 ወደ 267.7 ቶን ቅናሽ አስመዝግቧል። ይህ ደግሞ በተለይም በሁለቱ ዘርፍ ላይ መሰራት ያለባቸው ስራዎች አሁንም ተጠናክረው መቀጠል እንዳለባቸው የሚያመለክቱ ናቸው። በአጠቃላይ ኢትዮጵያ የማር ምርትን ወደ ሱዳን፣ ኖርዌይ፣ ጀርመንና ሳውዲ አረቢያ እንዲሁም እንግሊዝ፣ ጃፓንና አሜሪካ በመላክ የውጭ ምንዛሬ ማግኘት የቻለችባቸውን ጊዜያቶች ማንሳት እንችላለን። አሁንም በእነዚህ ዓመታት የተገኙ ውጤቶች ወይም የውጭ ምንዛሬ ይኑር እንጂ በእርግጠኝነት መናገር የሚቻለው እየተገኘ ያለው ገቢ ግን ዝቅተኛ ነው። ከዚሁ ጋር ተያይዞ ደግሞ ችግሮችን ማንሳት እንችላለን። ችግሮቹን በተመለከተ ባለሙያው የሚሰጡትን አስተያየት ተከታትለን እንመለስ።
ኤክስፖርቱ እየቀነሰ መጥቷል። ይሄም የሆነበት ምክንያት ምንድን ነው? የግብይት ስርዓቱ የማርና ሰም የሕግ ማዕቀፍ ባለመኖሩ ምክንያት ከማር ጋር የሚከለሱ ባዕድ ነገሮች በዛ ምክንያት ኤክስፖርቱ እየቀነሰ መጥቷል። የማርና ሰም የሕግ ማዕቀፍ አለመኖር፣ ሁለተኛ ደግሞ በተለይ ለአናቢው ህብረተሰብ የኤክስቴንሽን አገልግሎት የተሻሻሉ ቴክኖሎጂዎች እና ግብአቶች ያለመቅረብ፣ እነኚህ ናቸው ችግሮች የሚባሉት።
መረጃዎች እንደሚጠቁሙት እንግዲህ የማር ምርቱን ለማዘመን ቀደም ሲል መግለጽ እንደሞከርነው 94% የሆነውን ባህላዊ አመራረትን ወደ ዘመናዊ አመራረት መቀየር ያስፈልጋል። ተቀናጅቶ የመስራት ስራዎችም ትኩረት ሊሰጣቸው ይገባል። እንዲሁም መሰረተ ልማትን መሟላት አለባቸው። ኤክስፖርትን በዘርፉ የተሰማሩ ባለሀብቶችና በዚሁ የተሰማሩ አርሶ አደሮችንም ማበረታታት እንደሚገባ ነው የሚገለጸው። ወደ ሌሎች ዜናዎች አልፋለሁ። ወይዘሮ መሰንበት ሸንቁጤ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት ሆነው ተመርጠዋል። ምክር ቤቱ የ2010 በጀት ዓመት አፈጻጸሙን በተመለከተም ውይይት አካሂዷል። ተመስገን ንብረት ተጨማሪውን አዘጋጅቷል።
የግሉን ዘርፍ በማጠናከር ንግድና ኢንቨስትመንትን ለማስፋፋት በማሰብ የተቋቋመው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 14ተኛ መደበኛ ጉባኤውን አካሂዷል።
ጉባኤውም የምክር ቤቱን ፕሬዝዳንት፣ ምክትል ፕሬዝዳንትና የዳይሬክተሮች ቦርድ አባላት ምርጫ አካሂዷል። ወይዘሮ መሰንበት ሸንቁጤን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት፣ አቶ አበባው መኮንንን ምክትል ፕሬዝዳንት አድርጎም መርጧል። አዲሷ የምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤም የንግዱን ማህበረሰብ ከመንግስት ጋር ለማቀራረብ እንደሚሰሩ ተናግረዋል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱል ፈታህ የሱፍም የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከወቅቱ የከተማዋ ነባራዊ ሁኔታ ጋር አብሮ የመሄድ አሰራር እንዲከተል ጠይቀዋል። ለንግድ ስርዓቱ እድገት በቂ የውይይት መድረክ ሊዘጋጅ እንደሚገባም ተናግረዋል።
አዲስ አበባ የአገራችን መዲና፣ የአፍሪካ ህብረት መቀመጫ እንዲሁም የዓለም አቀፍ ተቋማት የዲፕሎማሲ ማዕከል እንደመሆኗ መጠን የንግድ ስርዓቱ ይህንን በሚመጥን ደረጃ ዘመናዊ፣ ፍትሐዊና ለውድድር የተጋለጠ አይደለም። የግል ዘርፉም አዳዲስና ቀልጣፋ አሰራሮች፣ ብቃት ያለው የሰው ኃይል አስተዳደር፣ ዘመናዊ የፋይናንስ አሰራር፣ የቴክኖሎጂ አጠቃቀምና የመሳሰሉትን በማምጣትና በመተግበር የንግድ ስርዓታችንን በማዘመን ፍትሐዊነቱን በማረጋገጥ ረገድ የሚጫወተው ሚና የማይተካ መሆኑን መንግስት በሚገባ ተገንዝቦ በልማት ፖሊሲዎቻችንና ስትራቴጂዎቻችን በግልጽ የተቀመጠ ቢሆንም እስካሁን ሁለቱ ወገኖች በተገቢው መንገድ በቋሚነት የተገናኙ በተለያዩ በንግድና ኢንቨስትመንት ጉዳዮች ዙሪያ የሚመካከሩበት በቂ መድረክ አልተመቻቸም።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባሳለፍነው 2010 ዓ.ም የንግዱን ማህበረሰብ መብትና ጥቅም ለማሳደግ ሲሰራ መቆየቱን አስታውቋል። የተለያዩ የንግድ ውይይቶችንና የልምድ ልውውጥ መድረኮችን በማዘጋጀት የንግድ ትስስሩን ለማስፋት ሲሰራ መቆየቱን የተናገሩት ተሰናባቹ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ኤልያስ ገነቲም ለጠንካራ ኢኮኖሚ ግንባታ የግሉ ዘርፍ ምቹ ሁኔታ ሊፈጠርለት እንደሚገባም ጠቁመዋል።
የግሉ ዘርፍ በሀገራችን ተደቅኖ የቆየውን ስር የሰደደ ችግር በእጅጉ ለመቀነስ ብሎም የሁላችንም ፍላጎት የሆነውን ጠንካራ የኢኮኖሚ እድገት እውን ለማድረግ የበኩሉን እንዲወጣ አሁንም ሁኔታዎች ይበልጥ ሊመቻቹለት እንደሚገባ ለሁላችንም ግልጽ ነው።
ምክር ቤቱ በቀጣይም ንግድና ኢንቨስትመንትን በሚያጎለብቱ ጉዳዮች ላይ በስፋት እንደሚሰራ አስታውቋል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎችን በዚህ ተጠናቀዋል። አንተነህ መረጃዎችን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ናቸው።